ሰላም ሰላም ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የማሳያችሁ የፍርኖ ዱቄት እንጀራ እንዴት እንደምንጋገር እናያለን። በተለይ ስደት ያለን ልጆች ብዙ እንጀራ ስለማናገኝ እስኪ እኔ ሞክሬው የተሻለ ስለሆነ እናንተም ደግሞ ብትጠቀሙበት አሪፍ ነው ብዬ እገምታለሁ። እና የሚያስፈልገን እንትን ነው ዱቄትና እርሾ። እርሾ እኔ አሁን ትናንትና አቡክቼ ነበር ያሳደርኩት። ያው ኩፍ ብሏል እንደምታዩት ማለት ነው። በጣም ቆንጆ ሆኖ ኩፍ ብሏል። አሁን በዛ ቦካዋለሁ ማለት ነው። የሚገርመው እንትን ብለው የ4 ሰዓት እና 2 ሰዓት ቢቆይ ነው። እንደ እንትኑ ነው፣ እንደ ሀገሩ እንደ እንትኑ ማለት ነው። አሁን ለምሳሌ እኛ ጋር ሙቀት ስለሆነ በጣም ነው ኩፍ የሚለው ቶሎ ማለት ነው። እና ይህን ይመስላል። ሌላ አቡክቼ አሳይቼዋለሁ ማለት ነው። እርሾን እንደምታዩት አንድ ላይ አልኩት፣ አንድ ላይ ያደረኩት ማለት ነው። ያው እዛ ሀገር ሙቀት ስለሆነ ቶሎ ይቦካል። አሁን ለምሳሌ ቀዝቃዛ ቦታ ያላችሁ ግን 2 ቀንም 3 ቀንም ሊፈጅባችሁ ይችላል። ለምን ቀዝቃዛ ስለሆነ ቶሎ ኩፍ የማለቱ እንትን ዝቅተኛ ነው። እዚህ በጣም ሞቃት ስለሆነ ቶሎ ኩፍ ይላል። ስለዚህ አብኩታችሁ ቁጭ ታደርጉታላችሁ ማለት ነው። ይኸው እንደምታዩት እንደዛ አብኩቼዋለሁ ማለት ነው። ማለት በቀጭኑ ነው ያቦካሁት። ለ2 ሰዓት ያህል ወይም ለ3 ሰዓት ያህል እናስቀምጠዋለን። ኩፍ ሲል በእንትን በ blender ማለት ነው እንትን እንለዋለን፣ ፈጨዋለን ማለት ነው። ደግመን ማለት ነው። ይህን ይመስላል። ተመልሼ እመጣለሁ። እሺ ይኸው አሁን እንደምናየው በጣም ኩፍ ብሏል ማለት ነው። በጣም ኩፍ ብሏል። አሁን ምንድነው የምናደርገው? በመኪና እንትን እንለዋለን፣ በ blender እንፈጨዋለን ማለት ነው። የምናደርገው ካሁን አሁን እንደምታዩት ይኸው ፈጭቼዋለሁ ማለት ነው። በእንትን ይሄን ይመስላል። ትንሽ እንጠብቀዋለን በደንብ ኩፍ እስኪል ድረስ፣ አንድ ግማሽ ሰዓት ኩፍ እስኪል ድረስ ደግሞ እንጠብቀዋለን በድጋሚ ማለት ነው። እና ግን በጣም አሪፍ ነው የሚገርማችሁ ማለት ነው። ቆንጆ ነው። ሁላችሁም እንደዛ አድርጋችሁ ሞክሩት። በጣም አሪፍ ነው። ቂጣ ከምንበላ ይሻላል። እንጀራም ደግሞ ያምራል በስደት ላይ ማለት ነው። እና በጣም አሪፍ ነው። ያው እንትን አብሴት አልተጠቀምኩም። አሁን እንደምታዩት በጣም ኩፍ ብሏል። አሁን እንጋግራለን ማለት ነው። በጣም ቆንጆ ነው። አሪፍ ሆኖ ነው የቦካው። ይህን ይመስላል እንግዲህ በጣም የሚያምረው።
በጣም ቆንጆ ነው እንደምታዩት ማለት ነው። ፍክት ያለ እንጀራ ነው እና ሁላችሁም እንደዚህ ጋግራችሁ ብትበሉ ከቂጣ ይሻላል ብዬ ገምታለሁ። ቀድሞ በጣም ቆንጆ ነው የሆነው ከሚገባው በላይ ማለት ነው።